የህዝብ ጩኸት በደንብ መሆን አለበት፣ በደንብ መሆን አለበት። በይግባኝ እንኳን ሊፈታ አይደለም፣ ለእሱ ተከራካሪው ጠበቃ ሊቆምለት ቀርቶ አይደለም፣ የክልል መንግስት፣ የአማራ ክልል መንግስት ባህር ዳር ላይ ብቻ ሳይሆን የፌዴራል መንግስት ሁሉ ጭምር አይኖ እንደሚሰማው እርግጠኛ ነን። ግን በፍጹም በፍጹም ተቀባይነት ሊኖረው አይገባም። በጣም ነው የሚያመው። በጌታ በኢየሱስ ክርስቶስም በጣም ነው ያመመኝ። ወንድሞቼ እናቶቼ፣ ሁላችን የታመም ነው። እንዲህ አይነት ታሪክ በዘመናችን አይተን ሰምተን አናቅም። ወንድሞቼ እናቶቼ፣ አይተን ሰምተን አናቅም። እንዲህ አይነት አውሬነት ካልሆነ በስተቀር እንዲህ አይነት በጣም በጣም
በቃ አደገኛ የሆነ፣ አስተማሪ የሆነ፣ ሌሎችን የሚያስፈራ እርምጃ መውሰድ አለበት ብዬ አስባለሁ። ወንጀል ስለሆነ የሀገራችን መንግስት የማያዳግም እርምጃ፣ excuse የሌለው እርምጃ መውሰድ አለበት ብዬ አስባለሁ። ሌሎችን የሚያስተምር። ነገሩ ግን የአጋንንት ስራ ስለሆነ፣ በዚህ ልክ ሰው ከጨከነ የአጋንንት ስራ ስለሆነ መጸለይ በጣም አለብን ማለት ነው። በቃ እዚህ ጋር ብቻ ይሄ እንደ ርዕስ ከሆነ በደንብ አድርጎ መንግስት ይፈትሽ ሀገሪቱን። በቃ ትውልዱ ይፈተሽ። እንዴ የጫት ቤቱ ብዛት፣ የሺሻ ቤቱ ብዛት፣ የመጠጥ ቤቱ ብዛት፣ day party ው ብዛት፣ night party ው ብዛት፣ በቃ ይፈትሽ መንግስት። ሀገሪቱ ተተኪ ትውልድ የሚያስፈልጋት ከሆነ ማለት ነው።
የአብርሃም አምላክ በማደሪያው ላይ አለ። በጣም አሞኛል ወንድሞቼ እናቶቼ፣ በጣም አሞኛል። በጣም ተረብሻለሁ። በጣም ተረብሻለሁኝ።
እኛ የመጣ ነው እዚህ ጋር አላማችን ለዚች ህፃን ብላቴና፣ ለዚች ለምታምር ቦቆቅላ ልጅ ፍትህ ፍትህ የጠየቅነው ደግሞ ሰውየው already ተፈርዶበት 25 ዓመት ተፈርዶበት ገብቷል። ይግባኝ ጠይቆ ፍርድ እንዳያስቀንስ፣ ይግባኝ ጠይቆ አላደረግኩም ብሎ በውሸት አስመስክሮ እንዳይወጣ ነው የኛ ጥያቄ እና ለእናትየዋ protection ነው እየጠየቅን ያለ ነው።
የኔስ ልጅ ብትሆን፣ የኔስ ልጅ ብትሆን በሚለው ነው የማየው። አለችን ሴት ልጅ፣ በጣም መወዳት ሴት ልጅ፣ ምሳሳላት ሴት ልጅ፣ ጥፍሯን ስትቆረጥ ትንሽ ሲያማት የሚያመኝ ሴት ልጅ አለችኝ። እንቅፋት ሲመታት የሚሰማኝ ሴት ልጅ አለችኝ። ፀጉሯን ስትሰራ ስትል አይዞሽ የምላት ሴት ልጅ አለችኝ። ይቺ ሴት ልጄ እንደዚህ ብትሆንብኝስ? ይቺ ሴት ልጄ ይሄ ህመም ቢያማትስ? ይቺ ሴት ልጄ ይሄ ሞት ጌታ ሆይ።
በዚህ ጉዳይ ሀሳብ መስጠት ለሁሉም ቀላል ሆኖ አይታይም። ከባድ ነው፣ ይዘገንናል። አንዳንዱን ነገር አናወራው ነገር ከአእምሯችን በላይ ሆነብን። ዝም አንለው ነገር ደግሞ የሕፃን ልጅ፣ የአንድ ፍሬ ልጅ ጉዳይ ሆነብን እና በእርግጥ እንዳላችሁት ነው። እኔም አንድ ልጅ፣ እግዚአብሔር የሰጠኝ አንድ ሴት ልጅ አለችኝ፣ ገና አመት ከ6 ወሯ ምናምን እየሆነ ያለች ማለት ነው። እና ገና ስሜን ልጠራኝ እኔ ባባ ልትል ገና አፍ ምናምን እየፈታች ነው ያለችው ማለት ነው። እና ልጅ ሲኖራችሁ ሞታቸውን አይደለም፣ ገና ስልክ አንስታችሁ ወይ ደግሞ አጠገባቸው ስትቀርቡ የምታዩት ነገር አለ። ልጄ እንደዚህ ጠርታኝ ሙሉ አንደበቷን ከፍታ አባትነቷን sense አድርገው እናትነቷን sense አድርገው እንደዚህ ስትጠራኝ ሳይ በጣም ነው በጣም ነው የምደሰተው። አሁን እቺ ሴት ልጅ የምትለው ልጅ ሞት ወሰደባት።
Please ድምፅ እንሁናት ለዚች እህት እንዳይፈታ። Already 25 ዓመት ተፈርዶበታል። Fine፣ ግን ምንም አይነት ሌላ ነገር ውስጥ እንዳይገባ። ይሄ ጠበቃ ሆናችሁ ለእሱ እንዴት ጠበቃ ሰው ይቆምለታል? ሲጀመር ነውር አይደለም። እኔ ጠበቃ ሆነ የቆምክ ወንድም ካለህ ወይም እህት ካለሽ በጥብቅና ስራ ላይ ያለሽ shame on you ልሻለሁኝ ወይም shame on you እልሃለሁ። ለእሱ ልትከራከር የቆምክ ሰው ጠበቃ ሊቆምለትም አይገባም። ለእንደዚህ አይነት ሰው sorry ብላችሁ ነው እጃችሁን ታጥባችሁ ልትወጡ የሚገባችሁ።
አዎ፣ ይግባኝ ሁሉ ሊጠይቅ ምናምን ነገር እያሰበ ነው የሚባል ነገር ነው
እኮ እሱ እኮ ነው እየጠየቀች ያለችው እኮ። አሁን ይግባኝ ሊጠይቅ ነው እኮ። ይግባኝ 25 ዓመት already ተፈርዶበታል። ይግባኝ ከጠየቀ ወይ ፍርዱ እንዲቀንስለት አይደለም የሚጠይቀው ይግባኝ ወይ እኔ ያላደረኩም ብሎ ሊከራከር ነው አይደለ? እንዴ ፍርድ እንዴ ዶክተሮቹ፣ እኔ እኮ በጣም ነው የተደነኩት። ሰው እንዴት መረጃ እያለው እዛው ላይ ሀሳባቸውን ይቀይራሉ ምስክሮቹ። Come on guys፣ እንዴ ኧረ wake up አድርጉ። እስከ መቼ ኢትዮጵያኖች፣ እስከ መቼ ለንጹህ አንቆምም? እስከ መቼ የተማርነው ትምህርት የማለው መሐላ ስትመረቁ የምትምሉት ዳኞቹ፣ ጠበቆቹ? ኧረ wake up።
Please share አድርጉት ወገኖች። ጸግዬ የተናገረች share አድርጉት ወገኖች please።
Please ቅዱሳን please please።
ያልሰማ ይስማው። ሁሉም ይሄንን ነገር ሰምቶት የህዝብ ጩኸት በደንብ መሆን አለበት፣ በደንብ መሆን አለበት። በይግባኝ እንኳን ሊፈታ አይደለም ለእሱ ተከራካሪው ጠበቃ ሊቆምለት ቀርቶ አይደለም የክልል መንግስት፣ የአማራ ክልል መንግስት ባህር ዳር ላይ ብቻ ሳይሆን የፌዴራል መንግስት ሁሉ ጭምር አይኖ እንደሚሰማው እርግጠኛ ነን። ግን በፍጹም በፍጹም ተቀባይነት ሊኖረው አይገባም። ለዚህ ሰው ይግባኝ ብሎ ጠይቆ እሱ ከእስር ቤት የሚወጣበት ይህችን ብላቴና ወደማትመለስበት ልኮ የሁላችንንም ልብ ሰብሯል። የሰውን ሁሉ ልብ ኢትዮጵያውያን፣ ኤርትራውያን ብያለን። ይህን ታሪክ የሰማ፣ እኔ የተቀነጨበ ቪዲዮ ነው የሰማሁትኝ። መተኛት ነው ያቃተኝ ወንድሞች እናቶቼ፣ 24 ሰዓት ሙሉ አልተኛውም። እና please share አድርጉት፣ ጸጋ ይብዛላችሁ። Share አድርጉት please please። ያልሰማ ይስማ። አንዳንዶቹ ምንድነው ምናምን ነገር እያሉ ነው። ዩቲዩብ ላይ ያለ ታሪኩ ብዙዎቹ እያጋሩትም ነው። እግዚአብሔር ይባረክ። ብዙዎቹ እያጋሩት ነው። Even ባለበት ላይ እንኳን ራሱ ከ25 ዓመቱ አይደለም ሊቀነስለት ከዛ ወይ በዋስ ሊወጣ ወይ ደግሞ የተለያየ ነገር በገንዘብ የሚሆን በምናምን ነገር ሊያድር ቀርቶ እናትየዋን ራሱ እንኳን በማስፈራራት የእሱ የሆኑ ሰዎች እሷን በማስፈራራት እያሳደዷት ሁሉ ጭምር ነው ያለችው። ልጇንም አታ የእሷንም ህይወት ለመንጠቅ ማለት ነው። በጣም ነው የሚያመው። በጌታ በኢየሱስ ክርስቶስም በጣም ነው ያመመኝ። ወንድሞቼ እና እህቶቼ ሁላችን የታመምነው እንዲህ አይነት ታሪክ በዘመናችን አይተን ሰምተን አናቅም። ወንድሞቼ እና እህቶቼ አይተን ሰምተን አናቅም። እንዲህ አይነት አውሬነት ካልሆነ በስተቀር እንዲህ አይነት በጣም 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 ለዚህ ሰው ሊከራከሩ የቀረቡ የህግ አካላት የተባሉ በተለይ እነዚህ ጠበቃ ወይ ዳኛ ተብለው ለዚህ ሰው ሊከራከሩለት የቀረቡት እንዲህ አይነት ግፍ ተደርጎ ለዚህ ሰው ምንም አይነት የዋስትናም ይሁን የሌላ ነገር ሊያገኝ አይገባም፣ ሊያገኝ አይገባም። በጣም ነው ልባችን ልቤ የተሰበረው በጌታ በኢየሱስ ክርስቶስ። እሺ እንኳን ደህና መጣችሁ ወንድሞች። ፓስተር ያሬድ እያየው ይመስለኛል። I think ሌላ ሰው አይመስለኝም። ፓስተር ያሬድ መሰለኝ። አዎ ፓስተር ያሬድ ነው። ያሬዶ እንኳን ደህና መጣህ። ሰላም ብያለሁ ወንድሜ። ሌሎችም ወገኖች በየተራ ተናገሩ። Share ይደረግ። ግን ተባረኩ።
በጌታ በኢየሱስ ስም ሁላችሁንም ሰላም እላለሁ። ወንድም የወንጌላዊ ኤርሚያስ እንኳን ደህና ቆየኸኝ። በዚህ ያላችሁ እህቶች ወንድሞቼ እነ መሲ ጸጊ ሁላችሁንም እግዚአብሔር ይባርካችሁ። እንዲሁም ከታች comment section ያላችሁ በሙሉ እኔ just አሁን ያየሁትና ደንግጬ ነው ክው ብዬ የቀረሁት ባለሁበትና እየተናገራችሁ አንድ ነገር ወደ ልብ የመጣ ማለት ሰውየው ምን አይነት ሰው ነው ብዬ ሳስብ በራሱ አይደለም ሰውየው ከራሱ ጋርም አይደለም። በቃ ይሄ ሉሲፈር ተጠናውቶታል። ከራስ ፀጉሩ እግር ጥፍሩ ድረስ አጋንንት ወርሶታል። ይሄንን ሰው በገዛ ልጁ ላይ የአጥንቱ ፍላጭ የስጋው ቁራጭ የአብራክ ልጁ ላይ በዚህ ልክ ከጨከነ ደፍሮ okay፣ አይደለችም። Okay፣ ጎረቤት ሆነች። ያው ቢወልድ ሊያደርሳት የሚችል ልጅ ነችና በዚህ ልክ ደፍሮ ከገደለ እርግጠኛ ነኝ ይሄ ሰው ብቻውን አይደለም፣ የሆነ ክፉ መንፈስ በዛ ሰው ውስጥ አለ። So ይህ ነገር ደግሞ አንደኛ እዚህ ጋር ከመቃወም ባለፈ ከፍተኛ የሆነ የመንፈሳዊ ውጊያም ይፈልጋል። በሀገራችን ላይ እንዲህ አይነት ነገሮች እየተደጋገሙ ነው። ነገ የእያንዳንዳችንን ቤት ላለማንኳኳቱ እርግጠኞች ስላልሆንን እኛ እንደ ክርስቲያን በጸሎት ይህን መንፈስ ከምድራችን ላይ እንሰብራለን። እንደ ክርስቲያን በጸሎት ይህን መንፈስ ከምድራችን ላይ እንሰብራለን። ከዛ ባሻገር ደግሞ አገራችን ደግሞ የራሷ ሕግ ስላላት በሕግ ደግሞ ይህ ሰው ተገቢውን የሆነ ቅጣት which is ሌሎችንም የሚያስተምር ቅጣት መቀጣት ይኖርበታል። መጽሐፍ ቅዱስ ላይ መጽሐፍ አስቴር ላይ አንድ የሚያስታውሰን ቃል አለና ምንም ሀሳቡ ከዚህ ጋር ባይሆንም ግን idea ው ተመሳሳይነት ስለሚኖረው ንግስት አስጢን ወደ ንጉሱ እንድትመጣ በተጠየቀች ጊዜ አልመጣም እንዳለች መጽሐፍ ይናገራል። እና አልመጣም ማለቷን ንጉስ በቸልታ ሊያልፈው ሲል ከንጉሱ መኳንንት መካከል ምሙካ የሚባል አንድ ሰው ለንጉስ ሀሳብ አቀረበ። ንግስት አስጢን እኮ በዚህ ሰዓት አልመጣም በማለት የናቀችው ንጉሱን ብቻ ሳይሆን እኛንም ጭምር ነው፣ ህዝብ ጭምር ነው። ይሄ ሰው በዚህ ሰዓት እቺ ልጅ ላይ ይህን በማድረግ እናቷን ብቻ ሳይሆን የበደለው መላው የኢትዮጵያን ህዝብን የበደለው።
በጣም
ስለዚህ በዚህ ሰው በንግስት አስጢን ላይ የማያዳግም እርምጃ መወሰድ አለበት አለ። ምክንያቱም ንጉስ በቸልታ ቢያልፍ ነገ የሌሎች መኳንንቶች ሚስቶችም በሀገራችን ያሉ ሴቶች በሙሉ ባሎቻቸውን ይንቁና የማይቆም ጸብና ንቀት ይፈጠራል። ስለዚህ የሁሉም ሚስት ባሎቻቸውን ያከብሩ ዘንድ ንግስት አስጢን ላይ አደገኛ እርምጃ መወሰድ አለበት። ሁለተኛ ንጉስ ጋር እንዳትገባ፣ የእቴጌነት ክብሯም ይቀማ፣ ከእሷ ለምትሻል ለሌላ ይሰጥ ሲል ሐሳቡና ምክሩ ግሩም ሆኖ አገኙትና ሁሉንም ደስ አሰኛቸው። በዚህ ምክንያት ንግስት አስጢን ላይ የተወሰደው እርምጃ በቀጣይ ላሉ ሴቶች አስተማሪ ሆነ። አሁንም ይሄ ሰው ይህንን የመሰለ ከባድ ወንጀል ሰርቶ በይግባኝ በምህረት በምን ቢለቀቅ ነገ ሁሉም ሞራል ያገኛል። እኔም ባደርግ በጠበቃ በፍትህ በምን በምን የሚል ነገር ሊመጣ ይችላል። ስለዚህ መንግስት አንዳንድ የሀገራችን ህጎችም revise መደረግ ካለባቸውም revise መደረግ ይኖርባቸዋል። ሀገራችን ላይ የህግ ክፍተት አለ፣ የህግ ክፍተት አለው። አንዳንድ እርምጃዎች በቃ መወሰድ ያለበት እርምጃ መወሰድ አለበት። እርምጃ ሲወስድ የማያዳግም፣ ወንድን ሁሉ የሚያስተምር፣ ጨካኞችን ሁሉ የሚያስተምር፣ በቃ ነገ ህፃናቶቻችን፣ በሀገራችን ያሉ ህፃናቶች የነገ ሀገር ተረካቢ ናቸው። የነገ ቤተክርስቲያን ተረካቢ ናቸው። የነገ ቤተሰብ መስራች እነሱ ናቸው። ስለዚህ እነሱን ከመታደግ አኳያ መንግስት በቃ አደገኛ የሆነ፣ አስተማሪ የሆነ፣ ሌሎችን የሚያስፈራ እርምጃ መውሰድ አለበት ብዬ አስባለሁ። ወንጀል ስለሆነ የሀገራችን መንግስት የማያዳግም እርምጃ፣ excuse የሌለው እርምጃ መውሰድ አለበት ብዬ አስባለሁ። ሌሎችን የሚያስተምር። ነገሩ ግን የአጋንንት ስራ ስለሆነ በዚህ ልክ ሰው ከጨከነ የአጋንንት ስራ ስለሆነ መጸለይ በጣም አለብን ማለት ነው። መጸለይ በጣም አለብን። ቤተክርስቲያን ከልካይ አይደለች። ቤተክርስቲያን ታስቆም የለ። እኛ የወንጌል አማኞች በደንብ የዲያብሎስን ስራ እያፈረስን መጸለይ አለብን ብዬ አስባለሁ። ከዚህ ሰው ጎን ለሚቆሙ ሰዎች ትንሽ ሰብአዊነት የለም ብዬ መጠየቅ እፈልጋለሁ። I know እግዚአብሔር ኃጢአትን ይጠላል፣ ኃጢአተኛን ይወዳል። ግን እዚህ ጋር አናመናፍስም። አንዳንዴ ጥቅስን ያለ ቦታውም አንማግረውም አምጥተን። ከዚህ ሰው ጎን የሚቆሙ ሰዎች ትንሽ ሰብአዊነት የላቸውም፣ ሰብአዊነት የላቸውም ወይ? አሁን ለዚህ ሰው ጥብቅና የሚቆም ሰው ምን ያህል ሆድ አምላኩ ቢሆንበት ነው? ይህንን ሰው ያደረገውን ነገር ለመሸፈን ረዥም ርቀት የሚሄዱ ሰዎች ምን ያህል ከሰብአዊነት ቢጎሉ ነው? ስለዚህ ይህንን ሰው support እያደረጉ ያሉ ሰዎች ካሉ ሌላው ቢቀር ለሕሊናቸውና እንደው ለእግዚአብሔር ሲሉ ነገሮችን ባይሸፋፍኑ ጥሩ ነው ብዬ አስባለሁ። በምንም አይነት አቅጣጫ እኛ ክርስቲያኖች እንጸልይ፣ ድምፃችንን ከፍ በማድረግ መንግስት አስተማሪ ሆነ ነገ ይቀጥላላ። ይሄ ሰው በትንሹ ከታለፈ ነገ ደግሞ ሌሎች ሊቀጥሉ ነው።
እያለ ይመጣና የሁሉም ሰው ቤት ያንኳኳል። ይህንን ነገር ማስቆም አለበት መንግስት። ከሰው ጎን የሚቆሙ ሰዎች ከዚህ ድርጊታቸው በመታረም ከህሊናቸውም ከእግዚአብሔርም ከመላው የኢትዮጵያ ሕዝብም መስታረቅ አለባቸው ብዬ ነው የማስበው። መጽሐፍ ቅዱስ ሲናገር እኮ አካንን ምን አለ እግዚአብሔር? ኢያሱ ምን አለው? ክፉን ከመካከል አስወግደው ነው ያለው። በቃ አንዳንዴ ክፉ መወገድ አለበት። ክፉ አንዳንድ ጊዜ መወገድ አለበት። በአዲስ ኪዳንም ይናገራል። ክፉን ከመካከል አስወግደው ነው የሚለው። ስለዚህ እርምጃ መወሰድ ይኖርበታል። እኛ እንጸልይ። ይህንን ነው ልል የምችለው ነገር። ከዚህ ባሻገር ሀገራችን ቅድም ጸገነት እንደተናገረችው በጣም ሰዶም ገሞራ ሆናለች። ኢትዮጵያ ሰዶም ገሞራ የርኩሰት መንደር ሆኗል። Everywhere የሚያንጽ ነገር የለም። ትውልዱን የሚያንጽ ነገር የለም። ሁላችን ስለ ልጆቻችን ስለ ቤታችን concern የሆንበት በጣም የምንሰጋበት የምንጨነቅበት ጊዜ ነው። ስለዚህ የሀገራችን መንግስትም ምንድን ነው ሞራል ግንባታ ላይ፣ ዲሲፕሊን ግንባታ ላይ፣ ትውልድን ማፍራት ላይ መስራት አለበት። ዘንባባ ብቻ ሳይሆን መተከል ያለበት ጤናማ ትውልድ ሀገሪቷ ማፍራት፣ ዛፍ ብቻ አይደለም ኢትዮጵያ ማፍራት ያለባት። ነገ ኢትዮጵያን የሚመራው ዛፍ አይደለም። የኢትዮጵያ እዚህ ጋር የመንግስት ሰዎች የምትሰሙ ከሆናችሁ ስሙ። ያዳመጠን ሰው እኛ እናከብራችኋለን፣ አንፈራችሁም። ፊት ለፊት ነው የምንነግራችሁ። ኢትዮጵያን ነገ መንግስታችን አሁን ዛፍ ተከላ ላይ ብቻ፣ አስፋልት ስራ ላይ ብቻ፣ መሰረተ ልማት ላይ focus ማድረግ የለበትም። የተሰራውን መሰረተ ልማት ሊጠቀምበት የሚችል ጤናማ ትውልድ ሀገራችን ያስፈልጋል። ትምህርት ቤቶች ይፈተሹ፣ by the way የግል ትምህርት ቤቶች ይፈተሹ፣ የመንግስት ትምህርት ቤቶች ይፈተሹ። ትምህርት ቤት ውስጥ ነው አሽሽ እየተሸጠ ያለው። ትምህርት ቤት ውስጥ ነው ሴቶች እየተደፈሩ ያሉት። በቃ እዚህ ጋር ብቻ ይሄ እንደ ርዕስ ከሆነ በደንብ አድርጎ መንግስት ይፈትሽ ሀገሪቱን። በቃ ትውልዱ ይፈተሽ። እንዴ የጫት ቤቱ ብዛት፣ የሺሻ ቤቱ ብዛት፣ የመጠጥ ቤቱ ብዛት፣ day party ው ብዛት፣ night party ው ብዛት፣ በቃ ይፈትሽ መንግስት። ሀገሪቱ ተተኪ ትውልድ የሚያስፈልጋት ከሆነ ማለት ነው። በእውነት ወላጆች እኮ ተጨንቀዋል እኮ፣ ቤተሰብ እኮ ተጨንቋል እኮ በዚህ ሰዓት ላይ። ስለዚህ እዚህ ጋር ብቻ መቆም የለበትም። ማስቆም ካለበት እነዚህም ነገሮች እንዲያስቆም በዚሁ ማሳሰብ እንፈልጋለን። ይሄ ፖለቲካ አይደለም፣ ይሄ ስጋት ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ የወንጌል አማኝ ስጋታችንም ጭምር ነው በዚሁ reflect የምናደርገው። ተባረኩ። ወዳችኋለሁ።
Thank you ያሬዶ። ወሳኝ የሆነ ነገር ነው የተነሳው። እውነት ነው፣ ሁላችንም የምንስማማበት ነው። ከዚህ የበለጠ ህመም፣ ከዚህ የበለጠ የሞራል ዝቅጠትና ውድቀት የለም የለም። በእውነት እንዲህ አይነት ነገር ሰው በህይወቱ እያለ መተንፈስ እስኪያቅታት ድረስ አፏን ባሸዋ ጠቅጥቆ ይሄ አረመኔ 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 የሚለው ቃል እንኳን ራሱ አይገልጠውም። እንደዚህ አድርጎ አሰቃይቷት የአብርሃም አምላክ በማደሪያው ላይ አለ። በጣም አሞኛል ወንድሞች እናቶች፣ በጣም አሞኛል። በጣም ተረብሻለሁ። በጣም ተረብሻለሁኝ። ብዙ ሰው guest ላይ አለ። ቤኪ መሲ የኛ ቤተኞች የሆናችሁ ጸግዬ እዚህ ትቀመጥ፣ እናንተ ወረዱና እነሱን እናስገባቸውና እነሱ የሚናገሩ ካሉ ይናገሩ። ተባረኩ። መልሼ አስገባችኋለሁ። ተባረኩ። እሺ።
ሰዎች እየገቡ
መሲ ጸግዬ ቤቱን እስኪ ምሪው። ትንሽ በጣም በጣም ተረብሻለሁ። መረጋጋት አቅቶኛልና ቤቱን ምሪው። ለሚናገሩ ሰዎች ተራ በተራ እድል ስጣቸው። ሌሎችም ካሉ አስገቡ። ተባረኩ።
ቅዱሳን እየገባችሁ ያላችሁ ቅዱሳን፣ ዋናና ዋና ዓላማችን ለዚች ህፃን ልጅ ፍትህ እየጠየቅን ነው ያለ ነው እና please ወደ ሃይማኖት ወደ ፖለቲካ እንዳትወስዱብን። ጥያቄያችን አንድና አንድ ነው፣ ፍትህ ፍትህ። ብዙ ያው ብዙ የወንጌል አማኞች ምናልባት ካልሰማችሁ ልጁ already ተፈርዶበት 25 ዓመት ተፈርዶበት ገብቷል።
ጸግዬ ቆይ
አቤት።
ትቀጥያለሽ። አይ ቆይ ትቀጥያለሽ። Mute አታርጊ። የብሔር ዘር ጠቅሶ አማራ፣ ኦሮሞ፣ ትግሬ ምናምን ነገር ብሎ የሚል እዚህ የሚናገር ካለ በብርሃን ፍጥነት block አድርጋችሁ አስወጡት። በብርሃን ፍጥነት ሴቱን ወንድቱን፣ okay። አማራ፣ ኦሮሞ፣ ትግሬ ብሎ እዚህ የሚያላዝንብን ሰው ካለ ማለት ነው። እኛ ሰውን በሰውነቱ ነው የምናውቀው። ሁሉ እግዚአብሔር ፍጥረት ነው። ሁሉ ኢትዮጵያዊ ነው፣ ኤርትራዊ ነው። በቃ በዚህ ነው የምናውቀው። እና ያለምንም ርህራሄ moderator ኦች በጣም ተዘጋጅታችሁ ማለት ነው። Block አድርጋችሁ ነው፣ ዝም በል አቁም እንኳን መባል የለበትም። ወዲያው ነው መውጣት ያለበት። እንደዚህ አይነት ሰዎች ራሱ እንኳን ሌላ ቦታ ላይ እንዲህ አይነት መርዝ ሲናገሩ የነበሩ ሰዎች እዚህ ቤት ገብተው እንዲናገሩ አልፈቅድላቸውም። የምታውቋቸው ሌላ ቦታ ላይ እንኳን ካሉ ቀጥታ አስወጧቸው። ቀጥይ ጸጊ፣ thank you።
እሺ ኤርምዬ፣ ለምን መሰላችሁ አንዳንዴ ነገር twist ሊደረግ ስለሚፈለግ እኛ የመጣ ነው እዚህ ጋር ዓላማችን ለዚች ህፃን ብላቴና፣ ለዚች ለምታምር ቦቆቅላ ልጅ ፍትህ ፍትህ የጠየቅነው ደግሞ ሰውየው already ተፈርዶበት 25 ዓመት ተፈርዶበት ገብቷል። ይግባኝ ጠይቆ ፍርድ እንዳያስቀንስ፣ ይግባኝ ጠይቆ አላደረግኩም ብሎ በውሸት አስመስክሮ እንዳይወጣ ነው የኛ ጥያቄ እና ለእናትየዋ protection ነው እየጠየቅን ያለ ነው። ምክንያቱም ፈርታ ከተማ ለቃለች። ስራ እየሰራች አይደለም ያለችው። አሁንም እየተከታተሏት ነው ያሉት እና እባካችሁ wake up እናድርግ። ሁሉን ነገር ከፖለቲካ ጋር ከሃይማኖት ጋር አያይዘን አንችልም። ስለማንችል አሁን የሚያዋጣን እያንዳንዳችን እዚች ብላቴና ጫማ ውስጥ ገብተን እኔ ቤት ቢሆንስ በሚለው ነው ሁላችሁንም እንድትናገሩና አስተያየታችሁን እንድትሰጡ እየጠየቅን ያለ ነው። Please ቅዱሳን ፖለቲካውን እናንትኑን ተዉት። ተባረኩልኝ። ቴዳዬ ትቀጥላለህ ወይስ ከአንተ የቀደመ ሰው አለ?
መቀጠል እችላለሁ፣ ግን ከኔ የቀደሙ ሰዎች ካሉ ደግሞ ቅድሚያ መስጠት ግዴታዬ ነው።
እሺ ጀንበር mic ህን ከፍተኸዋል። ሴት ነሽ? ተባረኪ። እሺ።
ሴት ነኝ። አዎ፣ እኔ አንድ ነገር ብቻ ተናግሬ መውጣት ነው የምፈልገው። እስኪ ህግ ሰዎች በመምላክ በእናታችሁ፣ ሁሉም ሰው ከእናት ያልተወለደ ከሴት ልጅ ያልተወለደ ሰው የለም። ቢያንስ እስኪ ጠበቃ የሚባለውን ብሩን ተው። እህት ይኖረዋል፣ እናት ይኖረዋል፣ ልጅ ባይኖረው እባካችሁ ስለ ህፃናት ብሩ ይቅር፣ መቶ ምን ያደርግለታል? ለሐቅ እንቁም እባክህ። ጠበቃ የሚባለው ምንድን ነው? አንዳንድ የተማረበት የማለበትን አይርሳ። በእናቱ አጥንት ይዤዋለሁ። እኔ በቃ ምንም ማውራት አልችልም። ህፃናትን እናቱ ናት፣ እቺ እህቱ ናት፣ ልጅ ናት፣ ምንም አያውቁ ህፃናት። እስኪ በመብርሃን ወደ ልቦናው ይመልሳቸው። ምንስ ምን አንደበት አለው? ምን ብሎ ነው ሊያወራ? ለማን ነው እስኪ ጥብቅና የሚቆመው? በምን አንደበቱ ነው ሊያወራ? እኔ በቃ ለጠበቃ ጠበቃ የሚባል ለማን ነው ጠበቃ የሚቆመው? እኔ ማውራት አልችልም። አመሰግናለሁ። ጠበቃ ግን እናት አለችው። እስኪ እናቱን ያስብ፣ እህቱን ያስብ። በእናቱ ላይ ቢፈጸም ይሄን ነገር ምን ያደርጋል? እህቱ ላይ ቢደርስ ምን ያደርጋል? እስኪ እሱን አስቦ ልቦና ይስጠው። በቃ ምንም አልልም። አመሰግናለሁ።
እንደምናመሻችሁ እሰማለሁ።
ተባረኪ እህታችን።
እዚህ አልታይም።
ጌታ ኢየሱስ ዘመንሽን ይባርክ። ተባረኪልን። የእሷ እንባ የእያንዳንዳችን እንባ ነውና please የምታዳምጡ ሰዎች፣ እዚህ ጋር ያላችሁ ሰዎች እየተናገርን ያለ ነው።
ይሰማል?
ፍትህ ለዚች ህፃን ልጅ እየጠየቅን ነው። ተባረኩልኝ። ቴዳ እየቀጥል።
እሺ፣ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ብዙ ሀሳብ የለኝም። ሁለት ነጥቦች ነው ያሉኝ። እነዚህ እሺ፣ ወደ ነጥቡ ልግባ፣ ወደ ገደለው ልሂድ። የመጀመሪያው ነገር ትንሽ ልጅ እንዳለው፣ ትንሽዬ ደስ የምትል ተወዳጅ ልጅ እንዳለው፣ ትንሽዬ ፈገግቷ የሚያጓጓኝ ፍልቅልቅ ልጅ እንዳለው፣ ውጭ ውዬ ስመጣ አንጸባራቂ ፊቷን ሳይ ፊቷ ላይ በማየው ፈገግታ ውስጤ ሐሴት እንደሚያደርግ አባት ነው ይቺ ልጅ ማየት። ደጋግማችሁ ሌሎችም post ኦች ላይ ተደጋግሞ እንዳየሁትኝ የኔስ ልጅ ብትሆን፣ የኔስ ልጅ ብትሆን በሚለው ነው የማየው። አለችን ሴት ልጅ፣ በጣም መወዳት ሴት ልጅ፣ ምሳሳላት ሴት ልጅ፣ ጥፍሯን ስትቆረጥ ትንሽ ሲያማት የሚያመኝ ሴት ልጅ አለችኝ።
እንቅፋት ሲመታት የሚሰማኝ ሴት ልጅ አለችኝ። ፀጉሯን ስትሰራ ስትል አይዞሽ የምላት ሴት ልጅ አለችኝ። ይቺ ሴት ልጄ እንደዚህ ብትሆንብኝስ? ይቺ ሴት ልጄ ይሄ ህመም ቢያማትስ? ይቺ ሴት ልጄ ይሄ ሞት ጌታ ሆይ! እና አንዲት ተወዳጅ ሴት ልጅ እንዳለው አባት ነው የማወራው። የዚች እናት ህመም የሚሰማችሁ ምናልባት እንደኔ ስትሆኑ ይሆን? እንደዛ ከሆናችሁ በእውነት ስሜት አልባ ናችሁ ማለት ነው። በድን ናችሁ ማለት ነው። የግድ ሴት ልጅ ሊኖራችሁ አይገባም። የግድ የሆነች ቆንጅዬ ልጅ ሊኖራችሁ አይገባም። ስትስቅ አብራችሁ የምትስቋት ልጅ ሊኖራችሁ አይገባም። ይዋት እስኪ ፎቶዋን በጌታ እንዴት እንደምታምር እኮ ፈገግታዋ፣ ሳቋ። ይሄንን ፈገግታና ሳቅ እኮ አባት እንዴት እንደሚወደው post ኦች አይታችኋል። ምን አይነት ግንኙነት እንደነበራቸው ፎቶዎች አይታችኋል። አባት እኮ የለም አሁን። ይቺ ልጅ ለመቅበር እንኳን አልታደለም እኮ አሁን። ምንድን ነው እያወራሁ ያለሁት? ህመሟ፣ የእናትየው ህመም ሁላችሁም እንዲያማችሁ ነው እያረኩ ያለሁት። ስሜቷ እንዲሰማችሁ ነው እየገፋፋኋችሁ ያለሁት። ቁስሏ እናንተም ጋር እንዲኖር ነው ለማድረግ እየሞከርኩ ያለሁት። ሰው መሆን በቂ ነው የሚባለው ከኪስ ውስጥ 500 ብር ወይም ደግሞ 600 ብር አውጥቶ ለመስጠት አይደለም። እንደዚህ አይነት ስሜትም ለመጋራት ነው ሰው መሆን የሚያስፈልገው። እንደዚህ አይነት ህመም ላይም ለመታመም ነው ሰው መሆን የሚያስፈልገው ቤተሰቦቼ። ስለዚህ መጀመሪያ ስሜቷ ካልተሰማችሁ ለጥቂት ሳምንታት ፎቷችሁ profile picture ሊሆን ይችላል። ለጥቂት ቀናት ምናልባት post ኦችን share ልታደርጉ ትችላላችሁ፣ እናንተም ልትጽፉ ትችላላችሁ። በሚገርም ሁኔታ ግን ከቀናትና ከሳምንታት በኋላ ሌላ አጀንዳ ይመጣና ይጠልፋችኋል። የፍርድ ቤት case ደግሞ በጥቂት ሳምንታት ውስጥ የሚያልቅ አይደለም። ምናልባት ወራትም ሊዘልቅ ይችላል። ስለዚህ የዚህ ጉዳይ ዳርቻ የሆነ ጥግ ላይ እስኪደርስ ድረስ ህመሟ እንዳመማችሁ እንደ እናትየው እንድትሆኑ ነው እየነካካዋችሁ ያለሁት። ወረተኞች እንዳንሆን፣ ስሜት ብቻ የሚጋልበን የሆነ ወቅት ላይ አብረን ሞቅ ሞቅ የምናደርግበት እንዳይሆን ነው እያበረታታችሁ ያለሁት። ሁለተኛ የማነሳው ምንድን ነው? በራሱ 25 ዓመት በቂ ሆኖ ነው ወይ ይግባኝ ተጠየቀበት? አሁን የተፈረደው ፍርድ በራሱ በቂ ነው ወይ? ሲጀመር ገና ይግባኙን ተዉት። ይግባኙ ላይ አይደለም አሁን እንደው መከራከር ያለብን። ይግባኝ መጠየቅ ያለባት እኮ እናትየው ነበረች። 25 ዓመት እኮ በራሱ በቂ አይደለም። 25 ዓመት በራሱ ለዚህ ወንጀል ለዚህ ቅጣት በቂ አይደለም። እንደ ባለ አእምሮ፣ እንደ ሰው፣ እንደ ወላጅ፣ እንደ አባት፣ እንደ እናት ልጆች እንዳሏቸው ሰዎች ነገሩን ካሰብነው 25 ዓመት በራሱ በቂ አይደለም። እንዴት ከዚህ ከ25 ዓመት ላይ ሌላ እንደገና የይግባኝ ተጠይቆ ነገር የሚቀልበት የሚረጋጋበት ሁኔታ የሚጠየቀው? የሚያሳዝነው ጉዳይ ያለው እዚህ ጋር ነው። ይግባኝ መጠየቁ ላይ አይደለም። የተፈረደው ፍርድ በራሱ በቂ አይደለም። የተበየነው ብይን በራሱ በቂ አይደለም። ይሄ ምን ያሳያል? ቅድም ወንድማችን ያሬድ እንደተናገረው ሕጋችን ላይ ትልቅ ክፍተት እንዳለው ያሳያል። ሕጋችን ላይ በጣም ትልቅ gap እንዳለው ያሳያል። ሕጋችን ላይ መሰራት ያለበት ነገር እንዳለ ያሳያል። እንዴት ታዳጊ ሕፃን ላይ እንዲህ ያለ ነውረኛ ነገር፣ ከኢትዮጵያዊው ባህል እጅግ በጣም ያፈነገጠ፣ ሃይማኖተኛ ነን ከምንል ማህበረሰብ ያልወጣ፣ እጅግ በጣም ነውረኛ፣ ማህበረሰቡን የማይመጥን፣ ሃይማኖተኝነታችንን የማይመጥን የወረደ ነገር አድርጎ የተቀጣው ቅጣት ደግሞ በራሱ የወረደ ሆኖ እንደገና ደግሞ ሌላ ይግባኝ ሲጠየቅ ሕጋችን እንዴት ከዚህ ሁሉ በታች የወረደ እንደሆነ ያሳያል። ያሬድ ቆንጆ አድርጎ ገልጾታል። ስለዚህ ነገ ጎረቤት ያለችው የምታምር ልጅ ብደፍር የምቀጣውን ቅጣት አውቀዋለሁ። በቃ ያው ምን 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 የተካበደ ነገር አለ? ምናልባት ኪሴ ደግሞ ወፈር ረጠብ ያለ ደግሞ ከሆነ ቆንጆ ምንድነው ጠበቃ ቀጥርና ይግባኝ እጠይቃለሁ፣ ያው ፈታለሁ። ምናልባት 2 ዓመት 3 ዓመት ቢበዛ 5 10 ዓመት አይታችሁታል። ሁላችሁም ልጆች አሏችሁ። ልጆች የሌሏችሁ ነገ ልጆች ይኖራችኋል። ምን አይነት ማህበረሰብ እየቀረጽን እንደሆነ ተመልከቱ። ምን አይነት ህግ ላይ እንደምንተዳደር ተመልከቱ። ስለዚህ መጮህ ያለብን አሁን ይግባኝ ስለተጠየቀው case ሳይሆን ይግባኝ መጠየቅ ያለብን አሁን ምንድን ነው መጮህ ያለብን? ይግባኝ፣ ይቅርታ በጣም ስለ ጩኸቱ፣
ችግር የለም ቴዲ።
ይግባኝ ስለተጠየቀው case ሳይሆን የተፈረደው ፍርድ ራሱ በቂ አይደለም። በቂ አይደለም። 25 ዓመት በቂ አይደለም። በአሻንጉሊት እኮ አይደለም የተጫወተው። እሺ፣
በጣም
ወይም ደግሞ ፊልም አይደለም የሰራው። በሰው ልጅ ህይወት ነው የቀለደው። በጣም በምታምር ቆንጂዬ ህፃን ልጅ ነው ህይወት የቀለደው። ትልቅ ተስፋ በነበራት ልጅ ነው የቀለደው። ስለዚህ እኔ ይቅርታ አድርጉልኝ፣ አሁን ምናልባት በዚህ ንግግሬ ክርስቲያን አይደለህም ካላችሁ የፈለጋችሁ corner ላይ ወስዳችሁ ለጥፉኝ። የተቀጣው ቅጣት ግን በቂ አይደለም። በቂ ባልሆነው ላይ እንደገና ደግሞ ይግባኝ ተጠይቋል። በጣም ቀልድ ነው። በጣም ቀልድ። ያሬዶ እንዳለው ከዛፍ ወይም ከችግኝ እንኳን ያነሰ ህግ እንዳለን፣ ለሰው ልጆች ያለን ህግ ከችግኝ እንኳን ያነሰ፣ ከጽድ እንኳን ያነሰ እንደሆነ ነው የሚያሳየው። በጣም አዝናለሁ። አመሰግናለሁ እድሉን ስላገኘሁ። ተባረኩ።
ጸጊ ቀጥይ ቀጥይ please።
የሌለህ መስሎኝ ነው ኤርምዬ፣ የሌለህ መስሎኝ ነው። ካለህ ወይ ላሳርፍህሽ። ቢቢ ማለት የምትፈልጊው ወይ የምትፈልገው ነገር ካለ እድሉን እንስጥህ።
ሰላም ብያለሁኝ ሁላችሁንም። እንግዲህ ለእናትየው እግዚአብሔር ጌታ መንፈስ ቅዱስ ልቧን እንዲደግፍ እንጸልይላታለን፣ እንዲያጽናናት፣ እንዲያበረታት። እኔ ማለት የምፈልገው አንድ ነገር ነው። በጣም የገረመኝ የእናትየውን interview ሳይ ይህንን ጥቃት የፈጸመው ግለሰብ ጠበቃ የሆነው ሰው በጣም አስቸጋሪና እንደውም በጣም ግትር ብሎ በኃይል የሚከራከር ከባድ የሆነ ጠበቃ እንደተቀጠረለት ስሰማ ልቤ በጣም ነው ያዘነው። ምክንያቱ ደግሞ ማለት ኢትዮጵያ ውስጥ ለእውነት የቆሙ በቅርብ ጊዜ የምናውቀው አንድ ታሪክ አለ። ዳግማዊ የሚባል አንድ የህግ ሰው እንዲሁም ጓደኛው ለእውነት ብሎ የሞቱ እንዲሁም ደግሞ አካላቸውን አጥተው ጎለው ዊልቸር ላይ የተቀመጡ ሰዎች አሉና በእንደነዚህ አይነት ሰዎች ደግሞ ፍርድ በዚህ ልክ እንዲጣመም የሚሞክሩ ሰዎች ሳይ በጣም ያበሳጫል። ይህ ሰው እንደዚህ አይነት ሰዎች የሚያደርጉት ምንድን ነው? ለእውነት ብለው ዊልቸር ላይ የተቀመጡ ሰዎችን ራሱ ደጋግመው እየተኮሱባቸው እንዳለ ነው የሚሰማኝ። ደጋግመው እየገደሏቸው እንዳለ ነው የሚሰማኝ እና እጅግ በጣም የሚያሳዝን፣ ልብን የሚሰብር፣ እንደዚህ አይነት ጨካኝን ተግባር ለፈጸመ ሰው በጣም በኃይል ጥብቅና ቆሞ የምትከራከር አንተ ሰው ግን በጣም አላቅም፣ ጤንነትህን ማለት ጤነኛ አይመስለኝም። ሌላው ደግሞ ማለት የምፈልገው ምንድን ነው፣ አሁን እንዳለው ነው ወንድሜ፣ አንደኛ ፍርዱ በቂ አይደለም። 25 ዓመት በጣም ትንሽ ዓመት ነው። በዚህ ላይ ነው ይግባኝ እየጠየቀ ያለው። ትክክለኛ ገንዘብ ፍርድን የማይሰጥበት ሀገር እንዲሆን ነው እኛ የምንፈልገው። ኢትዮጵያ ሰው ልጅ ወልዶ ለማሳደግ ስጋት የሚሆንበትን ምድር እንዲፈጠር አንፈልግም። አሁንም ቢሆን ጩኸታችን፣ ለቅሷችን የምንጮኸው ለመንግስት ይህንን ነው። አሁን ገንዘብ ፍትህን እየሰጠ ያለበት ሁኔታ ላይ ነው። ገንዘብ ነው እየፈረደ ያለው። ስለዚህ አስቸጋሪ ነው። ሰው ገንዘብ ካለው፣ ሰው ስልጣን ካለው፣ ሰው የሆነ ታዋቂ ከሆነ ያ እውቅናው ያ ገንዘቡ ነው ፍርድ የሚሰጠው ማለት ነው። እና እውነት ሚዛን ላይ እንዲቀመጥልን እንግዲህ ይህንን የምትሰሙ የህግ አካላቶች የሚመለከታችሁ ሰዎች ካላችሁ እንግዲህ በእግዚአብሔር ስም ነው የምንጠይቃችሁ።
እውነተኛ የሆነ ፍትህ፣ እውነተኛ የሆነ ፍርድ እንጠብቃለን። ይህ ነገር ዳር እስኪደርስ ድረስ ጮኸን ብቻ የምናቆመው ጉዳይ ሳይሆን እስከ መጨረሻው ድረስ እውነተኛ ፍትህ እስኪሰጥ፣ እውነተኛ የሆነ ነገር እስከምናገኝ ድረስ ወረት እንዳይሆንብን። እኔ በጣም ነው ያመመኝ። ዛሬ ነው የሰማሁት። ቀኑ ሙሉ በጣም ሳዝን፣ በጣም ልቤ በቃ ሁለት ልጆች አሉኝ እና በጣም ሳዝን ነው የዋልኩት። አሁን እኔ ጋር እዚህ በምኖርበት ሀገር ከሌሊቱ 2 ሰዓት ተኩል ነው እና መተኛት እስከሚያቅተኝ ድረስ ነው በጣም ነው የተረበሽኩት። እንደ ወላጅ፣ እንደ እናት፣ እንደ ማንም ደግሞ ሰሚ እጅግ የሚያም የሚዘገንን ነገር ነው እየሆነ ያለው እና ደግሞ እየሰማን ነው በጣም እንደዚህ አይነት ነገሮች እየጨመሩ እየቀጠለ እየቀጠለ እየሄደ ነው እና ትክክለኛ የሆነ ፍርድ ስለማይሰጥ ነው አንዳንድ ወንጀሎች ላይ፣ አንዳንድ እንደዚህ አይነት ተግባሮች ላይ ትክክለኛ የሆነ ሰዎችን የሚያስተምር፣ ሁሉም ሰው የሚያስታውሰውን አይነት ፍርድ ቢሰጥ ሰዎች እንዲጠነቀቁ፣ ከእንደዚህ አይነት ተግባር እንዲሰበሰቡ ያደርጋል እና ባናቋርጥ ይሄንን ጩኸታችን ዳር እስኪደርስ ድረስ እውነት በቃ ማንም ሰው እንደዚህ አይነት ፍርድ አለ ብሎ እስኪፈራ ድረስ የሚያሰኝ ቅጣት ተሰጥቶ እፎይ ብለን እስክናርፍ ድረስ በእውነት ማቆም አለብን ብዬ እኔ አላስብም። ጌታ መንፈስ ቅዱስ ግን እቺን እናት እንዲያጽናናት፣ ልቧን እንዲደግፍ እንጸልይ። ኤርሚ አንተም ጸልይላት። እንደው አንድ ቀን ፕሮግራም ራሱ በዚህ ጉዳይ ላይ ተዘጋጅቶ በቃ በጣም ቢጸለይላት ደስ ይለኛል። ጌታ ኢየሱስ ይባርካችሁ። ቀጥሉ። እኔ ይሰማል።
ተባረኪ እህታችን፣ ጌታ ኢየሱስ ዘመንሽን ይባርክ። የሚቀጥል ሰው ብርቱካን ነው መሰለኝ። ቢኒ አንተ ትቀድማለህ። I think ብርቱካን መሰለችኝ። እሷ ትናገርና ትናገራለህ። አንተ ቤተኛ ነህ። ቢብዬ ላወርድሽ ነው የተናገራችሁ። ከዛ ሌሎች ታች ስላሉ እንዲገቡ ማለት ነው።
ቆይ ጸግዬ።
እሺ አባ።
አይ ትቀጥይ። ምንድን ነው የምናደርገው አሁን? እዚህ ልክ እኔ live ን ስከፍት ስትነግሪኝ የሆነ ቢያንስ ለጊዜው በመንግስት ቁጥጥር ስር መሆኑና ይሄ 25 ዓመት እንደተፈረደበት እኔ እንዳልኩት ቲክቶክ ላይ ነው የሰማሁትኝ። የተቆረጠው ነው፣ ሙሉን አልሰማሁትም። እና ሰው ነው ልኮልኝ። ልክ ከዛ ስጨርስ message ስከፍት message ላይ አየሁትኝ እና ሰማሁትኝ። የቲክቶክ ነው። ያው እንቅልፌ ስለመጣ በጣም ሊነጋ almost 1 ሰዓት ተኩል ነው የቀረው ሊነጋ እና ስከፍተው አየሁትኝ እና በጣም ተሰማኝ። መቼ ነው ይሄ የሆነው ምናምን ነገር እንኳን ብዬ አላልኩም እና ግን social media ላይ ዩቲዩብ ላይ እየተለቀቀ እንደሆነ ያመላክታል እዛ ጽሁፉ ስላለ። ስለዚህ ምንድነው ማድረግ ያለብን? እኔ በዚህ አጋጣሚ የምነግራችሁ እዚህ ያላችሁ ሰዎች ከዚህም በፊት የገቡት ጋር ማለት በዚህ ጉዳይ በዚህ አርዕስት የገቡ ሰዎች ትልልቅ ሚዲያዎች ያላቸው አሁንም ድጋሚ በዚህ ጉዳይ ላይ ቢከፍቱ በተለይ የኛ የወንጌል አማኞች የሆናችሁ ቤት ሳትመርጡ በዚህ ጉዳይ ላይ የሚናገሩ በፍትህ ጉዳይ ላይ ስለዚች ልጅ የሚጮሁ ሰዎች ጋር ገብታችሁ ቢያስገቧችሁም ተናገሩ እንደ እግዚአብሔር ቃል መንፈሳችሁን ጠብቃችሁ፣ ካልሆነ ደግሞ ባያስገቧችሁም ግን tap ና copy link share በማድረግ ተባበሯቸው። ይሄ የጽድቅ መንገድ ነው። Okay፣ እግዚአብሔር በዚህ ጉዳይ ላይ እኛን ለምን ተቀላቀላችሁ፣ ለምን ገባችሁበት ብሎ አይለንም። መጽሐፍ ቅዱስ ይህንን ነገር አይከለክለንም። ፍትህ ለማንም ለሰው ልጆች እግዚአብሔር ያስቀመጠው ነው። የህሊና ዳኝነት አለን። እንደዚህ እኮ ግብግብ የሚያደርገን የሰው ነገር ሰው ስለሆነ እኮ ነው። እኛ አውሬነት አልተጠናወተንም። በዘር፣ በቋንቋ፣ በሃይማኖት፣ በምናምን ነገር ብለን አናይም። እና እግዚአብሔር አምላክ ይባርካችሁ። እነዚህ guest ላይ ያሉት ተናግረው ከጨርስም በኋላ ምናልባት በሚቀጥሉት እነዚህ ትልልቅ page ኦች በዚህ ጉዳይ ላይ ከገቡ እኔንም ራሱ share አድርጉኝ ወይ እዛም ገብተን ይሄንን እንደገና ይግባኝ የሚጠይቀውን ሀሳብ በፍጹም ተቀባይነት እንዳይኖረው፣ እንደውም ይልቁንም እንደተባለው እንደውም ቅጣቱ 25 ዓመት በደንብ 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 በጣም አናሳ የሆነች ነገር ናት።
እሱ አሁን ወጠብሻ ጎረምሳ ነው፣ 25 ዓመት ምናልባት አሁን 30 ዓመት እንኳን ቢሆነው እኮ የ55 ዓመት ሰው ሲሆን እንዲፈታ ነው። ይኸው በዛሬ በ55 ዓመት ውስጥ ሆነው ብዙ አሏል ሴት ደፋሪዎች።
አመክሮ የሚባል አለ የሚቀነስለት 25 ከብሎ 25
ብሎ ነገር የለም። ብሎ ነገር የለም።
አይደለም። እንደዛ እኮ ሊያደርጉት ይችላሉ ነው የምልህ። ገባክ?
አይ ነው እንጮኋለን፣ እሱ እንዳይሆን እንጮኋለን። የምን አመክሮ ለእንደዚህ አይነት አውሬ፣ ለእንደዚህ አይነት አረመኔ ሰው አመክሮ የሚባል ነገር የለም። አመክሮ የሚባል ነገር የለም። እኛ እንደ ክርስቲያን ይቃጠል፣ ይሰቅዘቅ፣ ይሰቀል ምናምን ነገር ብለን አንልም። ግን ተገቢውን ቅጣት ማግኘት አለበት። የህይወት ዘመን ቅጣት ማግኘት አለበት። እና በዚህ ላይ በደንብ በአመክሮ የሚታይበት አንዳች ምክንያት የለም፣ ሊኖርም አይገባም። እና እዚሁ ያሉ ወገኖች ተናግረው ይጨርሱ። ከዛ በደንብ ተዘጋጅተው በሚናገሩት page ላይ እየገባን ለዛሬ ብቻ ሳይሆን እኔ የትኛውም ቤት ላይ በዚህ ጉዳይ ላይ ኢትዮጵያውያን ከፍተው ከተናገሩ እዛ ቤት እገባለሁ። የምናገረው እናገራለሁኝ። ካልሆነም ደግሞ ከታች በደንብ share እና copy link በማድረግ ቤቱን በደንብ ደግፋለሁ። ያን እና ይህንን እናድርግ። ጸጊ ቤቱ ብሪውና እዚህ ያሉ ተናግረው ከጨርሱ በኋላ እንጨርሳለን። ተባረኪ።
እሺ አባ ብርቱካን ቀጥይ። እህት አለም ወይም ወንድም ኮንክ I don't know። ብርቱካን ነው የሚለው የሴት ስም ነው። እሺ።
እሺ፣ ሴት ነኝ። ያው ሰላም ለእናንተ ይሁን። እንዴት ዋላችሁ? እኔ ማታ ነው ያየሁት ጸግዬ እንዳንቺው በጣም ከባድ ነው። በጣም እንኳን አንድ ፍሬ ልጅ ትላልቅ እንኳን ሆነ እናውቀዋለን ምን ያህል ከባድ እንደሆነ። ይሄ ሰውዬ አንዴ አይደለም የገደላት ይህችን ሕፃን፣ አራቴን የገደላት፣ አሸዋፋ ውስጥ ጨምሮ ከዛ ደፈራት፣ ከዛ በመቀመጫዋ ከሞተች በኋላ ደግሞ ወድቃ የሞተች ለማስመሰል በምላጭ ነው ሰውነቷን የተለተለው ማለት ነው። ለማስመሰል በምላጭ ነው። እና ይሄ ሰውዬ እድሜ ልክ ራሱ ቢፈረድበት በቂ አይደለም። ማንም ነው ተነስቶ ሴቶችን ወንዶችን እየደፈሩ ያሉት ህፃናቶች። ይሄ ሰውዬ የሶስት ልጆች አባት ነው። ልጆቹ ራሱ መመርመር አለባቸው። በጣም ከባድ ነው። እናትየዋን ራሱ በቁም ነው የገደላት። እኔ እናት አልሆንኩም። ያው እናቶች ታውቃላችሁ ህመሙ። ከአጠገባችን እናት፣ ወንድም፣ አባት ያጣ ነው እናውቃለን ህመሙ ምን ያህል ከባድ እንደሆነ በተፈጥሮ ህመም እንዲሁም ደግሞ ጊዜያቸው የሞቱት ራሱ ማለት ነው እንኳን አንድ ፍሬ ልጅ። እና ይሄ ሰውዬ እስር ብቻ በቂ አይደለም። የመንግስትን እህል ነው ቁጭ ብሎ የሚበላው እና መጮህ አለብን። መቀጣጫ ነው መሆን ያለበት። እና አመሰግናለሁ። በቃ ይሄንኑ ለማለት ነው የገባሁት። ተባረኩ። እናቷን ደግሞ ያው ጌታ ኢየሱስ መንፈስ ቅዱስ ያጽናት።
አሜን። ተባረክ እህታችን። ቢንዬ ቀጥል ወንድም አለም። ያው ቢኒም ቅድም እንደተናገረው አሁን አመክሮ ሲባል ሁለት አይነት ነው መሰለኝ አይደለ ቢንዬ? አንዳንዴ ፍርድ ሲፈረድ without parole ይሉታል እዚህ ሀገር፣ ያለ በቃ ይግባኝ እንዳይጠይቁ ተደርጎ የሚታሰሩ ሰዎች ማለት ነው። በቃ parole ምንም የሌለው ማለት ነው። እና እኔ እንዲያው ምጮኸው እንደሱ እንዲደረግ ነው ለዚህ ሰው የእድሜ ልክ። Actually ኢትዮጵያ ውስጥ በጣም አስቂኝ ነው። ሰምታችኋት ከሆነ እናትየው ስትናገር ግርግር ሲፈጠር መጀመሪያ ሄደው እስር ቤቱን ነው የሚመቱት። ከዛ በቃ የታሰረ ሰው በሙሉ ይፈታል፣ ይወጣል፣ ያመልጣል፣ ወረቀቶች በሙሉ ይጠፋሉ። ከዛም መልሰህ ማንን ምን በምን ትይዛለህ? በጣም በጣም ኢትዮጵያ ውስጥ በጣም ከሚያስገርመኝ ነገር ማለት ነው እስር ጨርሶ የሚወጣ የለም። ለምን አንዱ መንግስት ሲቀየር ከአንዱ ከዛ እስር ቤት በሙሉ ይፈታል። Fair አይደለም። እውነቴ ነው። እኔ ይሄ ትግል ምናምን ብላችሁ የምትጮሁ ሰዎች እንዲያውም protect ማድረግ የነበረባችሁ መጀመሪያ እስር ቤቱን ነው፣ እንዳይወጡ ዱርዬዎቹ የታሰሩ ስንት ሰው ገሎ የገባ እንደዚህ ሰውዬ ህፃን ደፍሮ የገባ እንኳንስ ገንዘብ እየተቀበላችሁ አሁን ለጠበቆች ልትቆሙለት ማለት ገንዘብ ነው፣ ሌላ አይደለም። በገንዘብ በዝምድና በምናምን ነው የምትቆሙለት ለዚህ ሰው። እኔ አሁንም ድጋሚ ተመልሼ የምጠይቀው ጠበቃ ሆይ ነው ብዬ የምጠይቀህ፣ ጠበቃ ሆይ እጅህን በደም እንዳታጥብ። አልወለድክ ከሆነ ነገ ትወልዳለህ። Please ቢንዬ ቀጥል።
እሺ፣ አመሰግናለሁ ጸገነት። ሁላችሁንም ሰላም በጌታ ስም ሰላም እላችኋለሁ። በጣም አሳዛኝ አስከፊ የሆነ ነገር ነው እየሰማን ያለ ነው። በዚህ ጉዳይ ሀሳብ መስጠት ለሁሉም ቀላል ሆኖ አይታይም። ከባድ ነው፣ ይዘገንናል። አንዳንዱን ነገር አናወራው ነገር ከአእምሯችን በላይ ሆነብን። ዝም አንለው ነገር ደግሞ የሕፃን ልጅ የአንድ ፍሬ ልጅ ጉዳይ ሆነብን እና በእርግጥ እንዳላችሁት ነው። እኔም አንድ ልጅ እግዚአብሔር የሰጠኝ አንድ ሴት ልጅ አለችኝ፣ ገና አመት ከ6 ወሯ ምናምን እየሆነ ያለች ማለት ነው። እና ገና ስሜን ልጠራኝ እኔ ባባ ልትል ገና አፍ ምናምን እየፈታች ነው ያለችው ማለት ነው። እና ልጅ ሲኖራችሁ ሞታቸውን አይደለም፣ ገና ስልክ አንስታችሁ ወይ ደግሞ አጠገባቸው ስትቀርቡ የምታዩት ነገር አለ። ልጄ እንደዚህ ጠርታኝ ሙሉ አንደበቷን ከፍታ አባትነቷን sense አድርገው እናትነቷን sense አድርገው እንደዚህ ስትጠራኝ ሳይ በጣም ነው በጣም ነው የምደሰተው። አሁን እቺ ሴት ልጅ የምትለው ልጅ ሞት ወሰደባት። ገብቷቸዋል። ልጄ ብላ ስራም ቢኖራት ወይ ከስራ ስትመጣ ስታያት ልጄ ብላ የምትለው ልጅ እንዲህ የምታምር ልጅ ገና የ4 የ5 ዓመት ልጅ እንደዚህ የሆነባት ሞት ነጠቃት። ከሞትም የጭካኔ ሞት፣ ርኅራኄ የለሽ ሞት፣ ምረት የለሽ ሞት ነው የነጠቃት። እና ለእናቷ I feel sorry፣ በጣም ነው የማዝነው። እናቷ አሁን በሕይወት ስላለች። ይህ ሰው ላይ እኔ ምን እንደምል አላቅም፣ ምን እንደምል አላቅም። ከህግም አንጻር፣ ከሰብአዊነትም አንጻር፣ ከክርስቲያንም አንጻር ምንድን ነው የተደረገው ነገር? ይሄ ሰው አንዲት ፍሬ፣ አንዲት ህፃን ፍሬ ደፍሮ አፍኖ ቆራርጦ ከሰው የተወለደ ነው። ይሄ ሰው ከሰው የመጣ ሰው ነው። ልጆች አሉት፣ ሚስት አለችው። እንደ ሰው ማሰብ አቅቶት ነው። ምንድን ነው? ቅድም አገልጋይ ያሬድ ሲል ነበር፣ የእርኩስ መንፈስ ወይም ደግሞ የሆነ መንፈስ እንደተጠናወተው ሊያሳይ ይችላል ሀሳቡ። ነገር ግን ቢሆንም ለህግ አካል ወይም ደግሞ ለህግ ሂደቱ ክፍተትን መስጠት አያስፈልግም። ለምሳሌ ሰይጣን አሳስቶኝ ነው እንዲል እድል አንከፍትለት። የማላቀው መንፈስ መርቶኝ ነው ነርቶኝ ነው እንዲል እድል አንፈቅድለት። ምክንያቱም ከዚህ በኋላ ይሄን የሰሙ ይሄን ያዩ በጣም ብዙ አረመኔዎች አሉ። እንዴት እነሱ መማር የለባቸውም ከዚህ ድርጊት? በጣም ብዙ ልጆች ደግሞ ህፃኖች አሉ በየቤታቸው፣ የወለዳችሁ ታውቁታላችሁ፣ ልጅ ያላችሁ እንደኔ ታውቁታላችሁ። አሁን እኮ ባለፈው እንኳን የዛሬ አመት ሞልቶታል እንዲ ያቺ ሰራተኛ ልጆቻቸውን እንዲህ አፍና አርዳ ምናምን። አሁን እኮ ሰራተኛ ራሱ መቅጠር እያስፈለገ ግን ሰራተኛ መቅጠር ራሱ ጭንቅ ሆኗል። ይሄ ደግሞ ጎረቤት ነው። አሁን ከስንቱ ጎረቤት ጋር እየተጠራጠርክ ልንኖር ነው? ከስንቱ ጎረቤት ጋር ሰው እየተጠራጠረ ሊኖር ነው እንዴ? እኛ እኮ የተቻቻልን ሰው ነን። እናቶቻችን አባቶቻችን እኮ ያሳደጉን እነሱ ስራ ሲኖርባቸው ለጎረቤት ሰጥተው እኮ ነው ያሳደጉን። እስክመጣ አንቺ ጋር ይሁን፣ እስክመጣ አንተ ጋር ይሁን ተብሎ እኮ ለጎረቤት አምነው ሰጥተውን ነው እኮ ያሳደጉን። ምን አይነት ዘመን ላይ ነው አሁን ያለ ነው? ለሆነ ጉዳይ የሆነ ገጠርም የሚያስኬዳቸው ጉዳይ ሲኖር ወይ ለቅሶ የሆነ ነገር ሰርግም ኖሮ ሲሄዱ በቃ ጎረቤቶቻችንን ናቸው ጠብቁልን፣ እዩልን ብለው የሚሏቸው። ይሄ ዘመን ምን አይነት ዘመን፣ ምን አይነት ጭካኔ መጣ? እኔ በጣም በጣም መናገር የማልፈልገው ነገር ነው የምናገረው። መንግስት ግን እዚህ እንደዚህ አይነት ጨካኝ ሰዎች ላይ መንግስት ጨካኝ መሆን አለበት። የህግ አፈታቱ የህግ ስርዓት በጣም በጣም በቃ ጠንካራ መሆን አለበት። አሁን ይሄ ልጅ የ4ና የ5 ዓመት ልጅ ላይ እንደዚህ ህይወቷ ላይ እንደዚህ አድርጎ ህይወቷ የእሷን ህይወት ብቻ አይደለም የቤተሰቧንም ህይወት እንደዚህ አመሰቃቅሎ 25 ዓመት ታሰረ ሲባል ቀልድ ነው። የእውነት በጣም ቀልድ ነው። 25 በእጃችን ሁለት የምንቆጥረው ማለት ነው። 25 ዓመት ቅድም እንደተባለው አመክሮ ሊሰጠው ይችላል። የ25 ዓመት እስረኛ ሆኖ አመክሮ የሚባለው ከ1 ዓመት 2 ወር የሚቀነስልህ ነው። አሁን ከ1 ዓመት 2 ወር ሲቀነስልህ ከ20 ዓመት 2 ወር አባዙት፣ 25 በ2 ወደ 18 ዓመት ምናምን ነው የሚሆነው ማለት ነው እስሩ። No፣ በጭራሽ በጭራሽ። እሱም ጽኑ እስራት ነው እንዲሆን ደግሞ የሚጠበቀው። ቅድም እህቴ ልትይው የፈለግሽው ጸገነት እንደዚህ ጽኑ እስራት ሊሆን ይገባል። ጽኑ እስራት ራሱ በቂ አይደለም። ቅድም ብላችሁታል። እኔም ደግሜ አጽንኦት የምሰጠው ማለት ነው የማያዳግም እድሜ ልክ በሞት የሚያስቀጣም ከሆነ ግራ ቀኙ ታይቶ በሞት እንዲቀጣ። ሞት አለቻ። አሁን እንደዚህ ስንል ለሰው ማንራራ ለሰው የምንጨክን no። በልጆቻችሁ አስቡት፣ በማህበረሰባችሁ አስቡት። እዚች ልጅ እንደዚህ ተደርጎ ነው ያለ ርኅራኄ የሞተባት፣ ያለ ርኅራኄ የገደሉባት ማለት ነው። እዚህ አንድ ነገር ልንገራችሁ፣ ሁላችሁም አውቃችሁታል። ሰሞኑ አንድ ማዕበል ተነስቷል እዚህ እንግሊዝ ማለት ነው። የተነሳው ማዕበል ምንድን ነው? ከዚህ ጋር ተያያዥነት ስላለው ሶስት ህፃን ልጆችን አንዱ አረደ። ያረዳቸው ህፃን ልጆች ሶስት ናቸው፣ ህፃን ናቸው። አሁን እረፍት አጡ። ይሄንን ያዩ ይሄንን የሰሙ በዜናም በምንም ከተነገረ በኋላ በቃ እረፍት አጡ። አገሪቷን ምስቅልቅሏን አድርጓት። The last 2 weeks እና 3 weeks በጣም አደጋ ነበረ በ UK አጠቃላይ ማለት ነው። እና እነዚህ ነውጠኞች፣ ጽንፈኞች ተነሱ። ፍትህን እራሳቸው አመጡት በኃይል ወጥተው። ምን የሚል ፍትህ ነው? ይውጡልን፣ ስደተኛ ይውጣልን፣ መስጊድ ይቃጠልልን፣ ሙስሊም ይውጣልን። ራሳቸው ፍትህን ይዘው መጡ። አሁን እኔ የኛ የኢትዮጵያ ሕዝብ ራሱ ፍትህ ይዞ ይምጣ አልልም። መንግስት ላይ ግን ጫና እናርግ። መንግስት ላይ ጫና ማድረግ እንችላለን፣ ግፊት ማድረግ እንችላለን። ከምን አንጻር? ከሰብአዊነት አንጻር፣ እንደ አንድ ህፃን ልጅም አንጻር ጫና ማድረግ ይገባናል። እዚህ ሰው ላይ የተወሰደው እርምጃ በጣም አናሳ ነው። ማንም ሰው ሊያደርገው የሚያበረታታ ነው። እንዳያደርገው የሚፈራ አይደለም። ማንም ሰው እንዲያደርገው የሚያበረታታ ውሳኔ ነው። አሁን 25 ዓመት ነው። እድሜ ልክ በሞት የሚያስቀጣም ከሆነ በሞት መቀጣት አለበት። ሞታለች ህፃን ልጅ ተስፋ ያላት፣ እሷ ብቻ አይደለም የሞተችው፣ እናትም ሞታለች። እናትም already በህልውና ሞታለች። ቤተሰብ ሌላውም ይሞታል። ይህን ሲሰማ የተሳቀቀም ብዙ ሰው ነው ይህ ሰው የገደለው ማለት። አንድ ነገር ግን ለዚህ ሰው ጠበቃ ልቆም እከራከራለሁ፣ ገንዘብ አገኛለሁ ብላችሁ ጥብቅና ልትቆሙ የተዘጋጃችሁ የህግ አካል ካላችሁ ስማችሁም ይሁን ማንነታችሁም ይሁን ከዚህ ህዝብ የሚሰወር አይደለም። ለዚህ ልጅ ጠበቃ የሚቆመው መጀመሪያ ፍርድ ቤት የሚጠራው ስሙ ነው። ከልጁ በፊት ጠበቃ ሆኖ የቆመለት አካል ስሙ ይጠራል። ከማህበረሰቡ ጋር በአንድነት ነው የምትኖሩት። ይህንን ግድያ ለማስቀጠል ስትሉ ለምታገኙት ብር ጭካኔ ላይ እኛ ምንጨክን አብረን ከጭካኔው ጋር እንተባበር እንድትሉ አንመክራችሁ። እንድትታቀቡ ግን እንናገራለን። እምቢ እንዳትሉ፣ አይ ገንዘቡ ይበልጥብናል፣ ከሱ የምናገኘው ገንዘብ ይበልጥብናል ብላችሁ ጥብቅና እንቆማለን፣ ይግባኝ እናስብላለን። በነገራችን ላይ ይግባኝ ከህግ አንጻር ይግባኝ ያለ ሰው 25 ዓመቱ ለማስቀነስ ነው እነሱ ይግባኝ የሚሉት። ይግባኝ ማለት በራሱ ግን ሊያስጨምርም የሚችል ነው። አሁን እኛ ደግሞ መቀነሱን ነው እንጂ የምንቃወመው መጨመሩንማ በጣም ነው የምንፈልገው፣ በጣም ነው የምንፈልገው። ወዶ ነው የሚገባበት። ይሄን ግን በእሷ በኩል በጭራሽ፣ በቤተሰቧ በኩል፣ በልጅቷ በኩል በጭራሽ፣ እንኳን በእሷ በኩል በእኛም በማህበረሰቡም በኩል በጭራሽ የሚታሰብ ነገር አይደለም። ይግባኝ የሚጠየቅበት ጉዳይ አይደለም። ከእንደገና ከሳሽ ነው ይግባኝ ማለት ያለበት። 25 ዓመት አንሰዋል ብሎ ከሳሽ ነው ይግባኝ ማለት ያለበት። ተከሳሽማ እንዴት በምን አቅም? እና ይህንን ጭካኔውን እንዳትተባበሩ ማሳሰብ እወዳለሁ። ካልሆነ ከማህበረሰቡ ጋር ነው የምትኖሩት። ማህበረሰቡ ጋር ትጋጫላችሁ፣ ትጣላላችሁ። ይሄ ጥሩ አይደለም። ገንዘብ ይጠፋል። ገንዘቡን አግኝታችሁት ይጠፋል።
የማይጠፋ ስብዕና፣ የማይጠፋ ማንነት ግን ለዚህ ትውልድ፣ ለዚህ ህዝብ፣ ለዚህ ቤተሰብ ተክላችሁ እለፉ ማለት እወዳለሁ። በተረፈ በሚደረገው የትኛውም ቅስቀሳ ላይ፣ የትኛውም ትብብር ላይ እኔም የትኛውም ቦታ ኤርሚ እንዳለው የትኛውም ቦታ ላይ ሙስሊሞች ቤት ቢደረግም፣ ኦርቶዶክስ ቤት ቢደረግም፣ ፕሮቴስታንቱን ቤት ቢደረግም፣ የትኛውም ቦታ ላይ በድጋፍም ይሁን በቅስቀሳ ለሚደረገው ነገር እኔ ከጎን እቆማለሁ። ጌታ ይባርካችሁ።
ተባረክ ቤንዬ፣ ጌታ ኢየሱስ ዘመንክን ይባርክ። ነፃነት እየቀጠ አንቺ አጠር አጠር አድርገን እንድንጨርስ ኤርሚዬ ደክሞታል።